ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁና ፍቅራችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ከወዲሁ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በወቅታዊ የሀገራችን የፖለቲካ ሁኔታ ላይ የተሰጠ መግለጫ ወደ እናንተ የምናደርስ ይሆናል። ጋዜጠኛ ሰለሞን ሹመዬና መስከረም አበራን ጨምሮ ሰባት የሚዲያ አካላትና ጋዜጠኞች መታሰራቸው ተሰማ። መንግስት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስሩን እንዲያቆም ሲል ኢሰመኮ ጠየቀ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌላ አድማጮች ጋር እንዲደርስ ቪዲዮን like ማድረጎን እንዳይረሱ ስንል በአክብሮት እንጠይቃለን። በወቅታዊ የሀገራችን የፖለቲካ ሁኔታ ላይ የተሰጠ መግለጫ። ተረኛው ኦህዴድ መራሹን መንግስት በሐሰትና ክስ ውንጀላ በተደጋጋሚ የባልደራስ ለእውነተኛ ዲሞክራሲ አባላትን እንዲሁም መሪዎችን በግፍ ማሰሩ እንደቀጠለ ነው። በአሁኑ ወቅት ከ12 የማያንሱ የባልደራስ አባላትና የአዲስ አበባ ወጣቶች ያለምንም ወንጀል ከእስር ላይ ይገኛሉ። መንግስት ሌሎች የባልደራስ አባላትንም ለማሰር በማሳደድ ላይ ይገኛል። ባልደራስ ሀገራዊ ፓርቲ ለመሆን በተለያዩ ክልሎች በጀመረው የፊርማ ማሰባሰብ ዘመቻ ላይ እንቅፋት የመፍጠር ሂደቱም እንደቀጠለ ነውም ተብሏል። በወሎ፣ በጎጃም፣ በጎንደር፣ በአርባ ምንጭ፣ በድሬዳዋ፣ በሐረር የፊርማ ማሰባሰቡን ስራ እየሰራ በሚገኝበት አባላት ላይ ወከባ፣ እንግልትና እስራት እያካሄደባቸው ነው። በተመሳሳይ እስሩና አፈናውም በነጻ ሀሳባቸውን በሚገልጹ ወታደራዊ አዛዦች፣ ጋዜጠኞች፣ የታሪክና የፖለቲካ ምሁራን ላይ ተፋፍሞም ቀጥሏል። ታዋቂው ጀነራል ተፈራ ማሞ፣ የአማራ ክልል ልዩ ኃይል ምክትል ኮሚሽነር ቢሰጥ ጌታቸው፣ ታዋቂው የታሪክና የፖለቲካ ጋዜጠኛ ታዲዮስ ታንቱ፣ ጋዜጠኛ ሰለሞን ሹመዬ፣ መምህርና የፖለቲካ ተንታኝ መስከረም አበራ የዚህ ዘመቻ ስለሆኑ ከሆኑ ቀናቶችም አልፈዋል። ከዚህ ቀደም ጋዜጠኛ ታምራት ነገራና ጎበዜ ሲሳይ ላይም ተመሳሳይ አፈናና እስር ደርሶባቸው እንደነበር ይታወሳል። ይህ የመንግስት የማናለብኝነትን አካሄድ በሰላማዊ ትግል የሚያምኑ የፖለቲካ ቡድኖች፣ ሀሳባቸውን በነጻነት የሚገልጹ ምሁራን፣ ጋዜጠኞች እንዲሁም መላው የኢትዮጵያ ሕዝብ ተስፋ በማስቆረጥ ሕዝቡን ወደ ህዝባዊ አመፅ እንዲሻገር እየገፋፋ ይገኛል። ይህ በእንዲህ እንዳለ የኦህዴድ መራሹ የብልጽግና መንግስት በአሁኑ ሰዓት በአማራ ክልል በፋኖ ላይ የከፈተውን የመግደልና የማሳደድ ዘመቻ ቀይ መስመር ያለፈ አደገኛ አካሄድ መሆኑን መጨረሻው እንደማያምር ሊታወቅ ይገባል ሲሉም ገልጸዋል። ፋኖን የአማራ ህዝብ የሚነጣጥሉ አይደለም። ፋኖ ላይ የተነጣጠረ ማንኛውም እርምጃ በአማራ ህዝብ ላይ ብሎም በኢትዮጵያ ህዝብ ላይ የተነጣጠረ ጥቃት ነው። ፋኖ ለአማራ ህዝብ ህልውና ብሎም ለሀገሩ አንድነት ደሙን የገበረ ህዝባዊ ኃይል እንጂ አሸባሪ አይደለም። ፋኖ ከልዩ ኃይል ሚሊሻና መከላከያ ጎን በመቆም አገር አፍራሹን የትህነግ ኃይል ግንባር ለግንባር ገጥሞ የተዋደቀ፣ ከፍተኛ የህይወት መስዋዕትነትን የከፈለ የኢትዮጵያ ህዝብ መመኪያና የኢትዮጵያ አንድነት እውነተኛ ተምሳሌት ነው። ፓርቲያችን ባልደራስ ኦህዴድ ብልጽግናን በፋኖ ላይ እየወሰደ ያለውን እርምጃ የህወሓት የኦነግና የኦህዴድ ብልጽግናን ስትራቴጂያዊ የሆነ የኢትዮጵያዊን በማፈራረስ ታላቋን ትግራይ እና ነፃ ኦሮሚያን ለማዋለድ በኢትዮጵያ ህዝብ ጀርባ እየተውጠነጠነ ያለው ደባ ለማሳካት የተደረገ ያለው እርምጃ እንደሆነ ይገነዘባል። በአጠቃላይ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከግንቦት ወር 2014 ዓ.ም ሁለተኛ ሳምንቱን ጀምሮ የኦህዴድ ብልጽግና መንግስት በተለያዩ የአማራ ክልልና በአዲስ አበባ እየወሰደ ያለው አምባገነናዊነት የግድያና የአፈና እንዲሁም የእስርን አገርን የማተራመስ እርምጃ ባለፉት ለ30 ዓመታት አገራችን ከገባችባት የታሪክና የፖለቲካ ስብራት በእጅጉ የከፋ እንደሆነ አድርጎ ይመለከተዋል። በመሆኑም የሀገራችን የወቅቱን ሁኔታ አስመልክቶ ፓርቲያችን የሚከተለውን የአቋም መግለጫ አውጥቷል። አንደኛ፣ መንግስት በባልደራስ ለእውነተኛ ዲሞክራሲ አባላት ላይ በጋዜጠኞች፣ በጦር መኮንኖች፣ ድምፃቸውን በሚያሰሙ የታሪክና የፖለቲካ ምሁራን ላይ የሐሰት ክስ በመጠቀም እየደረሰ ያለውን እስራትና አፈና ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጽኑ እያወገዘ መንግስት ከዚያ አሳፋሪ ድርጊቱን በአስቸኳይ እንዲቆጠብና ያለ አግባብ ስራቸውን ንጹሐን ሕሊና እስረኞችን በሙሉ በአስቸኳይ እንዲፈታ እንጠይቃለን። ሁለተኛ፣ በሀገራችን ውስጥ ትልልቅ ያልተፈቱ ችግሮችን ማለትም ሱዳንም፣ ትህነግ፣ ሸኔ ወደ ጎን ትቶ የብልጽግና መንግስት ለአማራና ለኢትዮጵያ ሕዝብ መከታ በሆነው በፋኖ ላይ የተከፈተውን ሀገርን የሚያፈርስ አደገኛ የክህደት ዘመቻ በአስቸኳይ እንዲቆም ይጠየቃል። ሶስተኛ፣ የመከላከያ ሰራዊት ልዩ ኃይሉና ሚሊሻው ለአንድ ዓላማ በጦር ሜዳ ላይ አብሮ ሲዋደቅና በጀግንነት የሀገሩን ሕልውና ለመጠበቅ የህይወት መስዋዕትነትን ሲከፍል የቆየው እንዲሁም እየከፈለ ባለው ፋኖ ላይ ቃታ እንዳይስብ ይልቁንም ፋኖ እንዲጠብቀውና ከጎኑ እንዲቆም ጥሪያችንን እናቀርባለን። አራተኛ፣ መላው የኢትዮጵያ ሕዝብ በተለይ የአማራ ማህበረሰብ ከአብራኩ ከወጣው ከጀግኖች ልጆች ከፋኖ ጎን በመቆም የአማራን ህልውና ትግል እንዲደግፍ እንዲሁም ኢትዮጵያን ከመፍረስ አደጋ እንዲታደግ ጥሪያችንን እናስተላልፋለን። አምስተኛ፣ ከመቼውም ጊዜ በላይ ህዝብ አንድ በመሆን ይህን ዘረኛና ከፋፋይ የብልጽግና መንግስት እንዲታገለው ጥሪያችንን እናቀርባለን። ይህ በእንዲህ እንዳለ ጋዜጠኛ ሰለሞን ሹመዬና መስከረም አበራን ጨምሮ ሰባት የሚዲያ አካላትና ጋዜጠኞች መታሰራቸው ተሰምቷል። በሚዲያዎች ላይ የኢትዮጵያ መንግስት በመተቸት የምትታወቀው መስከረም አበራ ቅዳሜ ዕለት ግንቦት 13 2014 ዓ.ም በአዲስ አበባ በቁጥጥር ስር መዋሏን ባለቤቷ ለቢቢሲ አረጋግጧል። መስከረም በቁጥጥር ስር የዋለችው በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲሆን ያለችበትም ስፍራ እንደማያውቁ ባለቤቷ ተናግረዋል። ይህም በሳምንቱ የታሰሩት የጋዜጠኞችና የሚዲያ አካላት ቁጥር 7 የደረሰ ሲሆን ሁኔታው የተዮቹ ድምፅ በማፈኑ ረገድ አዲስ እርምጃ ሊኖር ይችላል በሚል ስጋት ላይ ፈጥሯል። በያዝነው ሳምንት ሐሙስ ግንቦት 11 2014 ዓ.ም በአማራ ክልል ተቀማጭነቱን ያደረገው የቅርብ ዘጋቢውን በፋኖ ላይ ያተኮረው አሻራ ሚዲያ አምስት ጋዜጠኞች በጸጥታ ኃይሎች በቁጥጥር ስር መዋላቸውን ገልጿል። ጋዜጠኞቹ የአማራ ልዩ ኃይል፣ የአማራ ፖሊስና የአድማ በታኝ በደንብ ልብስ በለበሱ የጸጥታ አካላት እንደተወሰዱ ሽንት ቤት ውስጥ ተደብቄ ነበር ያለ የስራ ባልደረባቸው ለሮይተርስ ተናግሯል። ግለሰቡ በባህር ዳር ከተማ የሚገኘው የአሻራ ጽሕፈት ቤት መዘጋቱም ተናግረዋል። በተጨማሪም በአገሪቱ የተካሄደውን ጦርነት በመቃወምና የሰላምን ድርድር መንገዶችን የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቁት ጋዜጠኛ ሰለሞን ሹመዬ መታሰሩንም ዘግቧል። ቢቢሲ የአዲስ አበባን ሆነ የፌዴራል ፖሊስን ለማግኘት ቢሞክርም ባለመሳካቱ ምላሻቸውን ለማካተት አልተቻለም ብሏል ቢቢሲ። መንግስት የሰብአዊ መብቶች መርሆችን ያልተከተለና የተስፋፉት እስራት እንዲቆም ኢሰመኮ ጠየቀ። የኢትዮጵያ ሰብአዊ መብት ኮሚሽን በሰሞነኛ ጉዳይ ዙሪያ ባወጣው መግለጫ የፌዴራል መንግስትና የክልሉ የጸጥታ ኃይሎች እያካሄዱ ባለው የሕግ የበላይነት ማስከበር እርምጃ ጋዜጠኞችን፣ የማህበረሰብ አንቂዎችን ጨምሮ በርካታ ሰዎችን ታስረዋል ብለዋል። ይህንን ጉዳይ በቅርበት የተከታተልኩት ነው ያለው ኢሰማኮ የተወሰኑ ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያዩ ጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን፣ ፍርድ ቤቱ ያለመቅረባቸውን፣ በቤተሰብ አለመጎብኘታቸው መመልከቱ ተገልጿል። በፌስቡክ ሳይሆን በጦር ግንባር ምሽግ ሰባሪ በሆነው በጀግናው አርበኛ ጋይ አድማሱና በመሰል የግንባር ጀግኖች የወያኔ ሽንት ጨርቆችን ለመንጠላጠል እየሞከሩ ነው ሲል ከዚህ በፊትም ዘሰከንድ ብለው ሰነድ በማዘጋጀት ድንኳን ጥለው ንፍሮ ቀቅለው ነጠላ ዘቅዝቀው በወያኔ ግብራቸው በአካባቢው ስም ነገሮችን እየወረደ የሚመጣውንና መንጋ አቧራውን ጨሰ በማለት በማናገር ምሽግ ለማድረግ ይደርሱልኝ ጥሪያቸውን ማሰራጫታቸውን ከጀመሩ የከረመ መሆኑን ሁሉም ያውቀው ሀቅ ነው።
ቆስሎን በማከክ መንጋ በማስጨፈር ማንም የወያኔ ዓላማ ያሳካ ዘንድ ፈጽሞ ቅንጣት ታህል ዕድል አንሰጠውም። የወርቅ ሜዳሊያ ተሸላሚዎችም ሆኑ ያልተሸለሙ ነገር ግን በሕግ ስርዓት የሚመሩ አርበኞች አጋዬ አድማሱ ብቻ ሳይሆን ማንም በፋኖ ስም የሚንቀሳቀሱ ግለሰብም ሆነ ቡድን ላይ መንግስት እርምጃ አይወስድም ሳይሆን ያለ እነሱ አጋዥነት የህግ ማስከበር ዘመቻውን እያስከበረ አለመሆኑን ሁሉም ሊያውቀው ይገባል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝኩላችሁ አጫጭር ሰበር መረጃዎች እነዚህ ይመስሉ ነበር። በሌላ ሰዓት እስክንገናኝ ሰላም ቆዩን።